Guys፣ ሁላችሁም እሷ ጋር እዚህ ጋር 1200 ሰዎች እኔ ጋር ምንም አትሰሩልኝም guys። እሷ ጋር ሂዱና በአቅማችሁ ባላችሁ ነገር support አድርጓት guys። በአቅማችሁ ባላችሁ ነገር እሷን support አድርጓት guys።
የተቸገሩ ሰዎችን ስትረዱ ኖሯችሁ ግን ዛሬ ላይ ተመልሳችሁ ወርዳችሁ ተረጂ ስትሆኑ እንደሚያስለቅስ ነገር አለ ብዬ አላስብም። ዛሬ ግን እክራም እንደዚህ ስታለቅስ አይቻት በጣም ነው ያዘንኩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እንደምታውቁት እክራምን የምናውቃት በ social media በቃ ጥሩ ህይወት የነበራት፣ ከራሷ አልፋ ተርፋ ለሰዎች እየረዳች የነበረች፣ እንዲሁም ደግሞ ሰዎች እንዲረዱ social media ላይ አምጥታ ሰዎችን የምታስተዋውቅ የነበረች ልጅ ነበረች። ወላሂ ላዚም እኔ ክፉ ነገር መቼም አላየሁባትም። በዘረኝነቱም በብሔሩም በምኑም የለችበትም። በጣም በተሳዳቢነትም የለችበትም። ግን ዛሬ ላይ ግን እንደዚህ በሰዎች እጅ ወድቃ ሳያት በጣም ነው ያዘንኩት። እንደዚሁ የአረብ ሀገር ሴት ወላሂ ላዚም ከስንት አንዳችን እንጂ ወላሂ ህይወታቸው የተመሰቃቀለ፣ ለራሳቸው ሳይኖሩ ለቤተሰቦቻቸው የሚኖሩ እህቶች። እሷ ግን social media ላይ ወጣች እንጂ እንደ እሷ ደግሞ ሲሰሩ የነበሩ፣ እሷ ግን እንደ ሌሎች እህቶች ናት ማለት አይደለም በነገራችን ላይ። እና የአረብ ሀገር ሴት ወላሂ እባካቸው እህቶቼ ተጠንቀቁ ማለት ነው። እኔ ብዙ ጊዜ እኔ ራሱ በቅርብ ጊዜ ነው ወደ ራሴ የተመለስኩት። በፊት በዚህ ነገር አላስብም ነበር። እንዴት ብትሉ በቃ ያስኩትን ነገር መላክ እንጂ ብር መያዝ አላቅም ነበረ። ወላሂ ነው የምላችሁ። ግን በቅርብ ጊዜ ነው በህልም የተነሳሁት። ያስኩትን ከመልቀቅ ውጭ ማጠራቀም የሚባለው ነገር፣ ብር መያዝ የሚባለውን ነገር አላቀውም ነበረ። ለምን በቃ መላክ፣ ለሰዎች መስጠት፣ ወደ ሀገር መላክ ለቤተሰብ ምናምን ነበረ ማቀው ማለት ነው። በኋላ ላይ ግን ወላሂ የሆነ ነገር አጋጥሞኝ ከዛ ነገር በኋላ ግን በቃ እኔ እስከ መቼ ነው እየላኩ የምኖረው? እስከ መቼ ነው ያዝኩት? በየወሩ ማለት ነው። ወላሂ በእጄ ብር አላስቀምጥም ነበረ። በየወሩ ነበረ ወደ ሀገር የሚልከው ማለት ነው። እና እባካችሁ እህቶቼ ብራችሁን ያዙ። ወላሂ በቅርብ የሄደች ጓደኛ ያለች ማነው ገና አሁን 6 ወር እንኳን አልሞላትም እና አሁን ያለችበት ሁኔታ በጣም ነው የሚያሳዝነው። ወላሂ ነይ ነይ የሚላት ሁሉ፣ ነይ እያላት የነበረ ሁሉ ታይ አትሂጂ፣ ቢያንስ ሀገር ገብተሽ የምትይዥበትን ነገር፣ ሀገር ገብተሽ የሆነ በቃ ገቢ ምንጭ የሚያስደርግሽን ነገር ሳትይዢ ዝም ብለሽ አትሂጂ ብዬ ስመክራት ኒካ አስራ ነበረ እና ወደ ሀገር ገባች ማለት ነው። ያ ሰውዬ ግን ወደ ሀገር ገብታ ወደ ቤቱ ወስቷት ከዛ ከኒካ ካሰረችው ሰው አብራ መኖር በጀመረች ወር እንኳን ሳይሞላት ነው ተጣልተው የተለያዩት። አስቡት እንግዲህ ከሱ በፊት ቤት ሰርታ ነበረ። ቤተሰቦች አባቷን እየሰራላት ማለት ነው። እና ቤት ሰርታ ነበረ። ከዛ ወደ ሀገር እዚህም እያለች በስሜ በሁለታችን ስም ይሁን እያላት ነበር። እሷ ግን ምን አገባህ አንተ፣ እኔ አንተን እኮ ኒካ ያሰርኩት ቅርብ ጊዜ፣ እሱን ግን የሰራሁት ከአንተ በፊት፣ በእኔ ህይወትና በእኔ ቤት አንተ ምን አገባህ? እኔን የምታኖርበትን ህይወት ነው እንጂ ማስተካከል ያለብህ የኔን ቤት የራሴ ላድርግ ማለት ምን ማለት ነው ብላ እኔ ራሱ ስታማክረኝ አርፈሽ ተቀመጪ ነበር ያልኳት ማለት ነው። ከዛ ወደ ሀገር ከገባች በኋላ ወላሂ ለአዚም ገና ወር ሳይሞላት ቤቱን በስማችን እናድርግ አላት። እሷ እምቢ ስትለው ቤቱን በስሜ ማታደር በስም በሁለታችን ስም ማታደርጊ ከሆነ ወደ ቤተሰቦችሽ መሄድ ትችያለሽ ነው ያላት። እና ከዛ ተነስታ ሄደች። ሂጂ ያላት ወደ ቤተሰቦቿ ሄደች። ከዛ በኋላ ፍች ጠየቀች ማለት ነው። እሱ ግን አሁን ላይ ያኔ ገና እንኳን በገባች 2 ወር 3 ወር ሳይሆናት በአንድ ወር ውስጥ በወር ውስጥ ማለት ነው በ15 ቀን ውስጥ ነው ያባረራት። ከዛ በኋላ ግን እሷ ቤተሰቦቿ ጋር ሄዳ ፍች እፈልጋለሁ አለች። እሱ ግን ተሳስቻለሁ ብሎ ሲመለስ እኔ በኋላ ላይ አንተ ዛሬ ገና በተጋባን በ15 ቀናችን ያባረርከኝ ወይም ደግሞ ይሄንን ነገር ካላደረግሽ ወደ ቤተሰቦችሽ መሄድ ትችያለሽ ያልከኝ በኋላ ላይ ምን ልታደርገኝ ነው ብላ እምቢ ያለች ማነው። አሁን ላይ ያለችበት ሁኔታ በጣም ነው የሚያሳዝነው። ለምን የያዘችውን ነገር ሁሉ ለባሏ ነበረ የምትልከው፣ ወይኔ ካላሰረችለት በቃ የሆነ ቤት ክራይ ያለው የሆነ ሞተር ሳይክል ገዛለው እያለ፣ እሷ ግን በየዋህነቷ ለምን የኒካ ባሏ ነው ከዛ ለወጪ የሚሆነው ነገር እና ሀገር ስትገባ እሱ ከሱ ጋር አብራ የምትኖርበት ነገር እንዲያመቻች ልካለት ነበር። ያን ሁሉ ካዳት ማለት ነው። እና እህቶቼ ተጠንቀቁ፣ ብራችሁን ያዙ። ብር ስትይዙ ነው የምትከበሩት። ሀገር ገብታችሁ ራሱ ቤተሰብ የሚወዳችሁ፣ ቤተሰብ የሚያስጠጋችሁ፣ ቤተሰብ እናንተን የሚፈልጋችሁ ሲኖራችሁ ብቻ ነው። ከሌላችሁ ማንም አይፈልጋችሁ። እንደምታውቁት እክራም ጥሩ የተነበራች ልጅ ነበረች፣ ታመመች። ከዛም በትዳር ይዛ ነበረ። ትዳሯን ደግሞ እንዳዘችው ታውቃላችሁ እንዴት አድርጋ እንዳገባች እና ያለ ቦታው ብራችንን ራሱ ማባከን የህይወታችን መበላሸት ይሆናል እና ተጠንቀቁ ማለት ነው። እና እንዲሁም ደግሞ የምታገቡትን ሰው ትክክለኛ ነው ወይስ አይደለም፣ ይሄ ሰው እንዴት ነው ከኔ ህይወት ጋር ይሄዳል ወይ የሚለውን ነገርም ልታስቡበት ይገባል ማለት ነው። ዝም ብላችሁ ሮጣችሁ ሳይሆን የምታገቡትንም ሰው ተጠንቀቁ ማለት ነው። በቅርብ ጊዜ ቪዲዮ ሰርቼላችኋለሁኝ። የገዛ ባሏ ከዛ ተጣሉና ወደ ፍቺ ይመስለኛል ፍታኝ ስትለው ከዛ ይሄን ያክል ብር አምጪ ይላታል። ያንን ብር አልሰጥም ብላ ዝም ስትል ምን እንዳደረጋት ታውቃላችሁ? እሷ ሳታቅ አገታት ማለት ነው። እኔ ውጭ በወጣችበት ይሁን በየትኛው አጋጣሚ እንደሆነ አላውቅም። ሙሉ መረጃው የለኝም። ሙሉ መረጃው ምንድን ነው? ባሏ እሱ ከስራ ስትመጣ ይሁን በታክሲውን አላውቅም፣ ግን አግቷት 1 ሚሊዮን ብር ነው የጠየቀው ማለት ነው። የገዛ ባሏ የልጆቿ አባት፣ ልጆች ሁለት ልጆቿ አላቸው አሉ። እና ምን ለማለት ነው የምፈልገው፣ በዚህ ሰዓት ላይ እናንተ ሲኖራችሁ ነው የምታምሩት። ገባችሁ? እኔ ኢክራም እንደዚህ ተጎሳቅላ እንደዚህ ስታለቅስ ሳያት ወላሂ በጣም ነው ያዘንኩት። ደግሞ የምትቀርቧቸውን ጓደኞቻችሁን ምረጡ። ዝም ብላችሁ ያገኛችሁትን ጓደኛ አይደለም መቅረብ ያለባችሁ። ለእናንተ ጥሩ በደስታችሁ ጊዜ ብቻ ከጎናችሁ የሚሆን ሳይሆን በተቸገራችሁ ችግር ውስጥ በገባችሁም ጊዜ ከጎናችሁ ሆኖ ከዛ ችግር አብሯችሁ አብሮ የሚያወጣችሁ መሆን አለበት ማለት ነው። ገባችሁ? ጥቅም ፈላጊ በደስታችሁና ባላችሁ ሰዓት ሁሉም ይጠጋችኋል። ሳይኖራችሁ ስቀር ነው ዋናው የጓደኛ እንትን። አንዳንድ ጓደኞች ምን አደርጋሉ መሰላችሁ? ችግር ውስጥ ስትገቡ በቃ እንትን ከጎናችሁ ሆኖ አጽናንቷችሁ ምናምን ነገር ስትደሰቱ ማይፈልጉ አሉ። ሁሌ ችግረኛ፣ ሁሌ እንድታለቅሱ፣ ሁሌ እንድትሰቃዩ የሚፈልጉ ጓደኞቹም አሉ። እንደዛውም ደግሞ በደስታ ጊዜ ይጠጓችሁና ችግር ሲደርስባችሁ ትቷችሁ የሚሄዱ አሉ። ስትደሰቱ ማይፈልጉ አሉ። እና ተጠንቀቁ እህቶቼ፣ ምን አይነት ጓደኛ መያዝ እንዳለባችሁም ጠንቅቃችሁ እውቁ ማለት ነው። ያኔ ኢክራም ታውቃላችሁ ስታገባ ሁሉም ከጎኗ ሲያጨበጭብላት ነበር። እንደውም ተሳስተሻል፣ ይሄንን ነገር ይሄን ያክል ብር ይሄን ያክል ወጪ ለምን አወጣሽ ብሎ ሰው comment ም ላይ እንዲሁም ደግሞ ቪዲዮ ሲሰራባት እናንተ ምቀኞች ምናምን ስንባል ነበረ። ዛሬ ላይ ግን ተመልሳ ወደ social media ነው የወጣችሁ። የምትኖርበትን በቃ የምትይዘው የምትጨብጠው እንኳን ታማ እንኳን የምትታከምበትን ነገር አታ ማለት ነው። ያኔ ግን ችግር ውስጥ ስትገባ ተይ ተመለሽ፣ ይሄ ሰው አይሆንሽም፣ የህይወት ላንቺ አይሆንሽም እና የሚሆንሽን ሰው ነው ማግባት ያለብሽ እንጂ ከማይሆንሽ ሰው ጋር ራቅ ብሎ ያላት አልነበረም። ዛሬ ላይ ግን ችግር ሳይስጦስ ሁሉም እንትን እያለ ነውና ሀባይቢ የዛሬ ቪዲዮ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።